ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል ተመልካቾቻችን። የኢቲቪ 57 የምሽት 2 ሰዓት ዜናችንን ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድም። ጽዱ ኢትዮጵያን እውን ለማድረግ የተጀመረው ንቅናቄ ተጠናክሮ እንደሚቀጥል ጠቅላይ ሚኒስትር አብይ አህመድ ገለጹ። በሌላ በኩል ሀገር በቀል እውቀቶችን በመጠቀም የአፈር ጥበቃ ስራን በተጠናከረ መልኩ መከወን እንደሚገባ ተናግረዋል። በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል በክልሉ የተቋቋመው የሰላም ካውንስል ሁለቱን ኃይሎች እያነጋገረ ስለመሆኑ የካውንስሉ ሰብሳቢ ገለጹ። ከውጭ አሜሪካ ለእስራኤል በድጋሚ የቦምብ ድጋፍ ማድረግ ልትጀምር ነው የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። ጽዱ ኢትዮጵያን እውን ለማድረግ የተጀመረው ንቅናቄ ተጠናክሮ እንደሚቀጥል ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሕዝብ መዋጮ በኢንዱስትሪ ፓርኮች እየተገነቡ የሚገኙ ዘመናዊ መጸዳጃ ቤቶች ላይ ምልከታ አድርገዋል። ሰለሞን ከበደ ዝርዝር አለው።
አካባቢን ጽዱ ማድረግ የአንድን ሀገር ገጽታ ከማስዋቡ በላይ የነዋሪዎችን ጤና በመጠበቅ የተሻለ ማህበረሰብን ለመፍጠር ትልቅ ድርሻ ያለው ጉዳይ ነው። በሀገራችን ያለውን የጽዳት ባህል ለማሻሻል መጸዳጃ ቤቶችን ተደራሽ ማድረግ አንዱ መፍትሄ ነው። በቅርቡ መንግስት ይህን ለማሟላትና ጽዱ ኢትዮጵያን እውን ለማድረግ ባቀረበው ጥሪ ዜጎች ከፍተኛ ተሳትፎን ማድረጋቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በህዝብ መዋጮ እየተገነቡ የሚገኙትን የመጸዳጃ ቤቶች የግንባታ ሂደት ተመልክተዋል።
የጽዱ ጎዳና ኑሮ በጤና ብለን አዲስ አበባ ላይ የጀመርነው ንቅናቄ በርካታ ሰዎች ተሳትፎበት በገንዘብ አግዘውን ስራ መጀመሩ ይታወቃል። የዚህ ስራ ዋነኛ ዓላማ ያልተገባ የማይመች ባህላችንን ለመቀየር ነው። ኢትዮጵያውያን ከየት እንደተጀመረ ባይታወቅም በከተማ ውስጥ በአውራ ጎዳና ላይ በየቦታው ሰው እያየን እንጸዳዳለን። ያ ደግሞ አሁን ከምናስበው እድገትና ጉዞ ጋር ከጤናም ከባህልም አንጻር ተቀባይነት ያለው ልምምድ አይደለም። ያን ልምምድ በአዋጅ ልናስቆመው አንችልም። ከዛሬ ጀምሮ ሰዎች በየቦታው ሽንታቸውን እንዳትሸኑ ብለን ልናስቆመው አንችልም። ያን የምናስቆመው የባህል ለውጡ በማስተማርና ያንን ተፈጥሯዊ service ማግኘት የሚችሉበትን ምቹ ከባቢ መፍጠር ነው።
አሁን ላይ መጸዳጃ ቤቶቹ በአዲስ አበባ የኮሪደር ልማት ፕሮጀክቶች ወደ ስራ እየገቡ መሆኑን ያነሱት ጠቅላይ ሚኒስትሩ ጉብኝቱ ህዝብ አዋጥቶ የተጀመረው ስራ ከምን ደረሰ የሚለውን ለማየት ያለመ ነውም ብለዋል።
ስንጀምረው ጽዳትን ለማምጣት፣ ስንጀምረው ጤናችን ለመጠበቅ ብቻ አስበን ቢመስልም በጣም በርካታ ሰዎች ስራ ይዘውበታል። የስራ እድል ፈጥሯል። በ industrial park ውስጥ እንደዚህ አይነት product መፍጠር የሚችሉ ኢትዮጵያውያን ወንድና ሴት ወጣቶች ማየት ችለናል። ይሄ በአንድ በኩል የስራ አጥነቱን ችግር ይቀንሳል፣ በሌላ በኩል የባህል ለውጥ ለማምጣት የምንፈልገውን ነገር እውን ያደርጋል። አብዛኛው ነገር በሀገር ውስጥ የሚሰራ ስለሆነ፣ ከኮንቴነሮች የሚሰራ ስለሆነ አነስ ባለ ዋጋ ግን ትልቅ service መስጠት የሚችል ነገር ማስቀመጥ ይችላል።
በቀጣይ የማዕድ ቤቶች ጽዳት ላይ እንደሚሰራም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ይህ መስመር ሲይዝልን ለኢትዮጵያውያን ቀጥለን ደግሞ እንደ initiative ማንሳት የምንፈልገው ኩሽና ነው። ኢትዮጵያ ውስጥ ያሉ ኩሽናዎች ምግብ ማብሰያ አይመስሉም። የብዙ ቆሻሻ መጠራቀሚያ ናቸው፣ store ናቸው። እዛ ተበስሎ የሚወጣ ምግብ ለጤና እምብዛም ምቹ አይደለም። Kitchen ቀለል ያለ፣ ብዙ ዕቃ የሌለበት፣ ልክ እንደዚሁ ጸዳ ያለ ቢሆን ምግብ ስለሚዘጋጅበት ጽዱ መሆን አለበት። ኢትዮጵያ ውስጥ ሳሎን ትልቅ ክብር አለው፣ ኩሽና ትልቅ ክብር የለውም። የሳሎን ብፌና ቴሌቪዥን፣ ሶፋ ትልቅ ክብር አለው፣ ሽንት ቤት ትልቅ ክብር የለውም። ነገር ግን ሽንት ቤቱ ምክንያት በኩሽናው ምክንያት ሰዎች በሽተኛ የሆኑና መጨረሻ ላይ ያ ሳሎን የማይታደገው ሰው ይፈጠራል ማለት ነው። ማተኮር ያለብን ጤናችን ላይ ነው። ሽንት ቤት ንጹህ መሆን አለበት። ኩሽናችን ንጹህ መሆን አለበት። ጓሯችን ንጹህ መሆን አለበት።
መንግስት በተለያዩ ጊዜያት የጀመራቸው ንቅናቄዎች እርስ በርስ የሚደጋገፉና በቀጣይነት የዜጎችን ሕይወት የሚለውጡ ናቸውም ብለዋል ጠቅላይ ሚኒስትሩ።
መጀመሪያ ምግብ ነበረ በጣም important ኡ፣ ለዚያ ነበር ስንዴ ላይ focus ያደረግነው። ከምግብ በኋላ ደግሞ ከስንዴና ሩዝ በኋላ በጣም important ኡ ጉዳይ nutrition ነበር። ከለዛ ነው ሌማት ላይ focus ያደረግነው። እንቁላል፣ ስጋ፣ ወተት ስለሚያስፈልግ፣ ማር ስለሚያስፈልግ፣ ስንዴ ብቻውን በቂ ስላልሆነ የሌማት ጉዳዩ መስመር እየያዘና ደግሞ initiative በብዙዎች ተቀባይነት አግኝቶ ስራ ሲጀምር ከዛ ደግሞ የጽዳት ጉዳይ አብሮ ይመጣል። የበላ ሰው፣ የ nutrition ምግቦች በበቂ ያገኘ ሰው ጥሩ ኩሽና፣ ጥሩ መጸዳጃ ካላገኘ ዞሮ ዞሮ በአንዱ end በሽተኛ መሆኑ አይቀርም እና ሙሉ cycle ኡ የተሰናሰለ፣ የተያያዘ እና ለሰው ልጅ ጤና፣ ለሰው የኑሮ ዘዬ ምቹ እንዲሆን እነዚህ አይነት initiative ኦች ትርጉም አላቸው። ብቻቸውን ሳይሆን ማየት ያለብን በሙሉ ፓኬጁ ነው። አንዴ ብናዘንበው አይተገበርም። ግን አንደኛውን ተግብረን ሰው አውቆት ጥቅሙን ተገንዝቦት ሁለተኛውን ሶስተኛውን እያልን ስናያይዘው የምናስባትን ጽዱ፣ ለኑሮ ምቹ የሆነች፣ ለዜጎች ጤንነት ምቹ የሆነች ኢትዮጵያን ለመስራት የሚያስችል ይሆናል።
ሰዎች አምነውን ባዋጡት ገንዘብ የሚሰራውን ስራ ተመልክተናል ያሉት ጠቅላይ ሚኒስትር አብይ አህመድ የመጸዳጃ ቤቶቹ ግንባታ ተስፋ ሰጪና በቅርቡ በብዙ ቦታዎች የምንመለከተው ነው ብለዋል። በምልከታቸው ጥሩ ጅማሮ መኖሩን እንደገመገሙ ገልጸው ይህ በሌሎች ክልሎችና ከተማ አስተዳደሮች ይቀጥላል ብለዋል።
በሌላ ዜና ሀገር በቀል እውቀቶችን በመጠቀም የአፈር ጥበቃ ስራን በተጠናከረ መልኩ መከወን እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩና ቀዳማዊት እመቤት ዝናሽ ታያቸው ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር በመሆን በጫካ ፕሮጀክት አረንጓዴ አሻራቸውን አኑረዋል። ሮዛ መኮንን።
በሀገር አቀፍ ደረጃ የተጀመረው የዘንድሮ አረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ 7.5 ቢሊዮን ችግኝ ለመትከል እቅድ ተይዞ እየተገበረ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በጫካ ፕሮጀክት የአፕል ችግኞችን በመትከል አሻራቸውን አኑረዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር ለአፈር ጥበቃ ስራ በተለየ ትኩረት መሰጠቱን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር በቀል ችግኞችን የማስፋት ስራው ተጠናክሮ የሚቀጥል መሆኑን ጠቁመዋል።
ዘንድሮ ከዚህ ቀደም ከምናደርገው የአተካከል ዘዬ በተወሰነ ደረጃ እንዲለወጥ፣ እንዲሻሻል ያሰብነው ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነበር። በባህር ዛፍ ከመሙላቱ የተነሳ indigenous ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል፣ ዛፉ ያለ ይመስላል፣ አፈሩ ግን የለም። ያን ለመታደግ ከሐረርና ከኮንሶ ሙያተኞች በማምጣት እዚህ አካባቢ ያሉትን ሰዎች በመቅጠር ይህን የመሰለ እርከን እንደምታዩት በጣም በጣም የሚያምር እርከን ተሰርቷል። እዚያ ላይ በአብዛኛው የ fruit belt እንዲሆን apple ነው የተከልን ያለ ነው። አፈሩን መታደግ ችለናል። የሚበላ ነገር እየተከልን ያለ ነው። ሌላ ክፍት ቦታም indigenous tree ስለምንተክል ዛፍነቱ ጫካነቱ የተጠበቀ ይሆናል። ነገር ግን ይህንን ተራራ በእርከን መልክ ባንሰራው የምንተክለው ማንኛውም ችግኝ በቀላሉ አይበቅልም። Because አፈሩ ተበልቷል፣ ተሸርሽሯልና አፈሩን ለመታደግ ኖራ እየጨመሩ ማዳበሪያ እየጨመሩ መልሶ ዳገቱን ምርታማ ለማድረግ የሚያስችል ስራ ነው የተሰራው።
ሀገር በቀል እውቀትን በመጠቀም ለተሰራው የአፈር ጥበቃ ስራ የሀረርና ኮንሶ አርሶ አደሮች ሚና ከፍተኛ መሆኑን የጠቀሱት ጠቅላይ ሚኒስትሩ ከተግባሩ ልምድ ሊቀሰም እንደሚገባም ተናግረዋል።
የኮንሶና የሀረር አርሶ አደሮች ይህን የምታየውን እርከን በጣም በአጭር ቀናት፣ ምናልባት 2 ሳምንት maximum ነው የፈጀባቸው። ይህን የመሰለ ልምድ፣ ይህን የመሰለ እውቀት ኢትዮጵያ አላት። የኮንሶ እውቀት፣ በሀረር ያለው እውቀት፣ በትግራይም እንደዚህ አይነት እርከን ይሰራ ያለው እውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት በመጡ ሙያተኞች ኮንክሪት እንጠፈጥፋለን። ለምሳሌ riverside፣ በብዙ ከተሞች riverside ፕሮጀክቶች መደረግ ይችላሉ። ለነሱ የተለየ ግንባታ አያስፈልግም። ከኮንሶና ከሀረርጌ ሙያተኛ አምጥተህ local ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል፣ walk የሚደረግበትን መንገድ እንደዚህ አድርገህ ብትሰራ ማንም የውጭ ሙያተኛ የውጭ material ሳይመጣ ውብ እና green ከተሞች መፍጠር እንችላለን። አዲስ አበባ በጣም በርካታ river ቦታዎች አሉ፣ በየከተሞቻችን አሉ። ሌላ ሰው መጠበቅ የለብንም። ሙያው አለ፣ ድንጋዩ አለ፣ ሰው አለ። እኛ ብንሰራው፣ ዛፉን ብንተክል፣ የሚበላ fruit ብንተክል ያማረ ከባቢ መፍጠር እንችላለን።
የሚተከሉ ችግኞችን እንክብካቤ በማድረግ የመጽደቅ ምጣኔን ማሳደግ እንደሚገባም ጠቁመዋል።
እስካሁን የነበረው የመብቀል rate 80% ገደማ ነው የሚባለው። ከዚያ ለማሻሻል እንድንችል ቅድመ ዝግጅቱ በችግኝ ዝግጅቱም፣ በቦታ መረጣውም፣ በእርከን ስራውም፣ በአፈርና ማዳበሪያ ዝግጅቱም አብሮ ከሄደ ከዚያ በላይ የማብቀል አቅም ልንፈጥር እንችላለን። ያው አዲስ አበባ ላይ እንደምታዩት አሁን ከ18% ገደማ እየደረሰን ነው ሽፋናችን። ስንጀምር አዲስ አበባ 2% ገደማ ነበር። በጣም በረሃ ዛፍ የሌለው ከተማ ነው። በርትተን ከሰራን በሚቀጥሉት ጥቂት ዓመታት 30% ብናደርሰው ትክክለኛ ስታንዳርዱን የጠበቀ የከተማ የግንባታና የአረንጓዴ ከባቢ ስብጥሩ ትክክል ይሆናል ማለት ነው። ያን ካደረግን ለጤናችን፣ ለከባቢያችን፣ ለዝናቡ፣ ለ climate፣ ለፈለግነው ነገር እጅግ በጣም ጠቃሚ ነው የሚሆነውና መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው በውትድርና ሕይወታችንን ከፍለን ብቻ ሳይሆን አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው።
የተጎዱ አካባቢዎችን በማከምና በማዳን ለትውልድ ማሻገር እንደሚገባ የጠቀሱት ጠቅላይ ሚኒስትር አብይ አህመድ ተራሮችን የሚያያይዝ ፕሮጀክት ተነድፎ የተጀመሩ ስራዎች መኖራቸውንም ጠቁመዋል።
ከዚሁ ጋር በተገናኘ በእርከን ስራው የተሳተፉ የኮንሶና የሀረር አርሶ አደሮች በአካባቢያቸው የተራቆጡ ቦታዎችን በሀገር በቀል የእርከን ስራ መመለሳቸውን ጠቁመው በአረንጓዴ አሻራ መርሃ ግብሩም ይህን ተግባር ማስፋት እንደሚገባ ተናግረዋል። አስተያየቶቻቸውን ሮዛ መኮንን አሰባስባለች።
በእኛ አካባቢ አሁን የተራቆቱ ቦታዎችን እየተከልን አፈሩ እንዳይሸረሸርና ተክሎቹ በደን ለመሸፈን የአካባቢውን አየር ለመለወጥ ለዛ ነው የምንሰራው። የተከልነው ተክሎች አሁን ያው በዚህ side ያሉም አሉ። የከብት መኖም ውስጡ ተተክሎ ለከብት መኖም የተጠቀምነው አለ። ብዙ ብዙ ስራዎች ናቸው የሰራናቸው፣ ብዙ ናቸው። አፈርና ውሃ ጥበቃውን በማሳ እርከንም ሆነ በምንም ሁላ እየሰራን ነው። እኛ እዛ
እንደመጣ ነው ፕሮጀክቱ ካብ ነው እርከን እንዲሰራ ነው። ኮንሶ መቼም በዓለም ደረጃም ይሁን ካብ ተራራውን ሰርቶ እርከን ሰርቶ ምርታማ ይሆናል። ያው ደግሞ መሬት እንዳይሸረሸርም ያገለግላል። የሚጠቅመው አንድ መሬት እንዳይሸረሸር፣ ሌላው ደግሞ ደኑ እንደዚህ የተተከለ ነው። ዝናብ መቼም ይሄ ራሱ ደኑ ምርታማ እንደሆን ሁላችሁ እንደዚህ ካብ እየሰራን ደን ይሄ ችግኝ እንደዚህ ደግለን ወደፊት ከኢትዮጵያ ይሁን በሀገራችን ላይ ድርቅ እንዳይከሰት ሁሉም መከላከል ነውና መሬታችን እንዳይሸረሸር እንዲጠበቅ ነው ያደረግነው።
የአየር ለውጥ አለ፣ የመሬት መገደብ አለ፣ የመሬት መወፈር አለ። መሬቱ ፊት ተንሸራቶ የኛ ሀገር አሁን ገመቺስ ወረዳ በጣም በእንትን በአፈር የታጠበ ነው፣ በዝናብ እየታጠበ ስለሆነ ያ ሁሉ ለውጥ አምጥቶ የከብት መኖ እንደ ሸንበቆ እንደ ሳር የተለያየ የወተት ሳር ምናምን እየመጡልን ከእናንተ በቃ እየመጣልን እየተከልን ለላም የምትታለብ ላምም ያንን ሳር ከዛ ላይ ድንበሩ ላይ እንዲህ እየተከልን ማለት ነው። ከዛ በቃ ብዙ እንዳውም እየተጠቀመ በጣም በጣም ጥቅም እያገኘን ነው ከላቡ ማለት ነው።
እዚህ መተን ያው በጫካ በአዲሱ ፕሮጀክት ውስጥ እንደዚህ ለአታክልቶች እየተከልን ያለ ነው። ከኋላችን የሚመለከተው ያው እንደዚህ የተሰራው እርከን ግንባታ ድንጋይ በራሳችን በተፈጥሮ አላሸዋ አለምን በራሳችን የተፈጥሮ ግንባታ ይዘናል። በጣም ይሄ ጥቅም አለው። አፈሩ እንዳይሸረሸርና ውሃ እንዳይወስደው ለአታክልቶቹ በጣም ግንባታ እንዲሰጠው ነው። ይህንን መስራት ያዝ ነው።
በተያያዘም የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች በጫካ ፕሮጀክት የዘንድሮ አረንጓዴ አሻራ መርሃ ግብር ማስጀመሪያን አካሂደዋል። በመርሃ ግብሩ ላይ የተሳተፉ ሰራተኞች በአረንጓዴ አሻራው የአፈር ጥበቃ ስራ መከወኑ የበለጠ ውጤት እንደሚያመጣ ተናግረዋል። ሮዛ መኮንን አስተያየቶቹን አሰባስባለች።
በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት የተጀመረው የ Green Legacy የችግኝ ተከላ በመሰረቱ በእኔ እይታ የሀገር ግንባታ አካል ነው ብዬ ነው የምወስደው። የሀገር ግንባታ አካል የሆነበት ምክንያት አንዱ ለቀጣይ ትውልድ ምቹ ሁኔታ እንፈጥራለን። ይሄ የሀገር ግንባታ አካል ነው። ሁለተኛ የባህል ለውጥም ጭምር ነው። ዜጎች አሁን አይተሽ ከሆነ በከተማቸው፣ በገጠርም በከተማም በሁሉም ቦታ ላይ ችግኝ የመትከልና የመንከባከብ culture ን develop አድርጓል። ይሄ የሀገር ግንባታ አካል ነው። ሶስተኛ ደግሞ እንደዚህ ብሔር ብሔረሰቦችና ሁላችንም ኢትዮጵያውያን አንድ ላይ ወጥተን ስንተክል የጋራ ማንነት እንፈጥራለን። የጋራ መዳረሻችን common destiny የሚገለጽበት ነው። ይሄ የአገር ግንባታ አካል ነው።
ዛሬ ያው የአረንጓዴ አሻራ መርሃ ግብርን በተመለከተ የሚተከል ሀገር የሚያጸና ትውልድ በሚል መሪ ቃል የሚተከለውን ዘንድሮን መሪ ቃል መሰረት በማድረግ ችግኞችን ለመትከል ነው እዚህ የተገናኘ ነው። አካባቢው በጣም ተጠብቋል። ልማቱም በተፋጠነ መንገድ የሄደ ነው ከቀድሞ ካለው። ከዚህ በፊትም በዚህ አካባቢ ተክለናል። አንድ ሁለት ዙር ተክለን ነበረ። Apple ኦችን እየተከልን ነበረ። በእንጦጦ ፓርክም አንዳንድ ነገሮችን ተክለን ነበር። ከዚህ በፊት አገር በቀል ዛፎችን፣ ችግኞችን ተክለን ነበር። እየተንከባከብንም ነው። በፕሮግራም አድርገን በየጊዜው እየሄድን እየተንከባከብን ነው የምንገኘው። አረንጓዴ አሻራ ያው ለአገር ጥቅም አለው። የካርቦን ልቀትን ከመከላከል አንጻር እንደ ሀገርም እንደ ሀገር አቀፍም እንደ ዓለም አቀፍም እየተሰራበት ያለ ነው የ Green Legacy ማለት ነው። ስለዚህ ይሄ አረንጓዴ አሻራ መሪያችን ማለት ነው። ሁሉም ሰው ወጥቶ በየአካባቢ ባለው ነገር ሁሉ ቢተክል መልካም ነው ብዬ ነው የማስበው።
በጣም ደስ የሚል ቦታ፣ site ኡም ደስ የሚለው ጫካ ፕሮጀክትን እያየን ነው። በዛ ቦታ ላይ ደግሞ የተለያዩ ቦታዎች ላይ በተቆፈሩ ጉድጓዶች ውስጥ የተለያዩ ተክሎችን፣ ችግኞችን እየተከልን ነው። እንግዲህ በተደጋጋሚ ሲተከል ነበረ። በጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት ጋር አንድነት ፓርክም ሰራተኞች በተደጋጋሚ ይመጡ ነበረ። በተደጋጋሚ እየተመጣ follow up የማድረግ፣ የመከታተል፣ ችግኞቹ እንደጸደቁ የመትከል ብቻ ሳይሆን ክትትልና follow up መሰራቱን ነው። እንግዲህ ይህንን እየተከታተልን የምንመጣበት ሁኔታ ነው የሚኖረው። የሀረርጌንና የኮንሶን የባህላዊ የአፈር ጥበቃ አሰራርን ዘመናዊ ከችግኝ አተካከል ጋር አያይዘሽ መስራቱ አንደኛ የጸና ወይም sustained የሆነ የችግኝ የማጽደቅ ስራ፣ የአካባቢን ጥበቃ ከማልማት፣ ምህዳሩን ከመጠበቅ ጋር በተያያዘ ከፍተኛ ጥቅም አለው። ስለዚህ እንዲያውም ከዚህ በኋላ የሚደረጉ የችግኝ ጥበቃ ተከላዎችም እንደነዚህ አይነት የአፈር ጥበቃን፣ የአካባቢ ምህዳርን መጠበቅ፣ ecology ውን መጠበቅ ጋር የተገናኘ ስራ አብሮ መያያዙ I think የችግኝ ተከላ መርሃ ግብሩ በጣም ጠንካራ ያደርገዋል ብዬ ነው የማምነው።
የከተማችን ከፍታ ቦታ ነው ይሄ እንደምናየው። ይሄ ደግሞ የከተማው ሳምባ ነው። እዚህ ያሉት እጽዋት በመተከላቸው ከተማ ውስጥ ያለው የ water level እንዲያድግ፣ ህብረተሰቡ በጎርፍ እንዳይጠቃ በጣም እጽዋቱ የአየሩን ሁኔታ በመጠበቅ ከፍተኛ አስተዋጽኦ አላቸው እና ለውጡንም እያየን ስለሆነ በጣም ጥሩ ስራ እየተሰራ መሆኑን ነው የማውቀው። መንግስት እንደዚህ አድርጉ እያለ ብቻ ሳይሆን አንዴ መንግስት አስጀምሯል። ከዚህ በኋላ ሁላችንም በየአካባቢያችን ህብረተሰቡን በማስተባበር ባለችው ቦታ ላይ የተለያዩ እጽዋቶችን በመትከል ከአካባቢው agro ecology ጋር አመቺ የሆነ በመላ ሀገሪቷ ማለት ነው፣ እነዛን በመትከል መስራት እንዳለብን ነው እንጂ ዛሬ እዚህ ተክለን ብቻ መሄድ ሳይሆን ይህንን ይዘን በየቀበሌያችን በየወረዳችን ሁሉም ሰው የዚህ አይነት የልማት ስራ መስራት በጣም ወሳኝና ያው የኑሮ ዋስትና ስለሆነ መቀጠል አለበት የሚል ግምት አለ።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ
ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የኢቲቪ 57 ዜናችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በአጀንዳነት ወደምንመለከተው ጉዳይ ነው የምናልፈው። በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል በክልሉ የተቋቋመው የሰላም ካውንስል ሁለቱን ኃይሎች እያነጋገረ ስለመሆኑ የካውንስሉ ሰብሳቢ ገለጹ። የክልሉ ታጣቂ ኃይሎች ወደ አንድ አደረጃጀት በመምጣት እንዲደራደሩ በካውንስሉ የቀረበው ሀሳብም አዎንታዊ ምላሽ እንዳገኘ ሰብሳቢው ተናግረዋል። ቶማስ ኃይሉ ዝርዝር አለው።
የሰላም እጦት እየፈተነው የሚገኘው የአማራ ክልል ወደ ቀድሞ ሰላምና መረጋጋቱ ይመለስ ዘንድ በክልሉ የሚገኙ የተለያዩ የህብረተሰብ ክፍሎች ጋር የሰላም ውይይት መደረጉ ይታወሳል። በባህር ዳር ሰኔ 17ና 18 በተካሄደው የሰላም ኮንፈረንስ የማጠቃለያ መድረክ ላይ ደግሞ የተቋቋመው 15 አባላት ያሉት የሰላም ካውንስል በክልሉ የሚንቀሳቀሱ ታጣቂ ኃይሎችና መንግስት እንዲደራደሩም የማመቻቸት ኃላፊነቱ ወስዶ እየሰራ እንደሚገኝ ሰብሳቢው አቶ ያየህይራድ በለጠ ገልጸዋል።
እስካሁን ድረስም ደግሞ እያከናወንን ያልናቸው ተግባሮች ከሰላም ጥሪ ባሻገር ለሁለቱም ለመንግስትና ለፋኖ ወገኖች ጥሪ መግለጫ ከማቅረብ ጎን ለጎን ወደ ድርድር እንዲመጡ ለማድረግ ሰፊ ስራዎችን በመስራት ላይ እንገኛለን። የፋኖ ወገኖቻችንን በማነጋገር ረገድ ርቀት ያለው መንገድ ተጉዘናል። በተበታተነ መንገድ ያሉ ስለሆነ የተበታተኑት ወደ አንድ እንዲሰባሰቡ ለማድረግ ጥረት አድርገናል። አሁን እነሱም በመነጋገር ላይ ይገኛሉ። የድርድርና የውይይት የንግግር ጥሪ ነው ያደረግነው። የሰላም ጥሪ መንግስት በተደጋጋሚ ሲያደርግ ነው የቆየው። ይሄ ግን የህዝቡ ንቅናቄ አጠቃላይ መድረኩ የፈጠረው አቋም መንግስትም ሆነ ፋኖ ወንድሞቻችንና ወገኖቻችን ወደ ድርድርና ወደ ንግግር፣ ወደ ውይይት፣ ወደ ጠረጴዛ ዙሪያ ይምጡ የሚል ስለሆነ ዋናው አስኳል ዋናው ምሰሶ ፒላሩ ያ ስለሆነ ያንን መነሻ አድርገን በመንግስት በኩል ላቀረብነው ጥሪ የአማራ ክልላዊ መንግስት ይህን ያደረግነውን ጥሪ ተቀብሎ ወደ ድርድር፣ ወደ ንግግር፣ ወደ ውይይት እንመጣለን በሚል አፋጣኝ ምላሽ በመስጠቱ በሰላም ካውንስሉ ስም ሳላመሰግን አላልፍም።
የፌዴራል መንግስት ለድርድሩ ስኬት የሚጠበቅበትን ኃላፊነት እንዲወጣም ሰብሳቢው ጥሪ አቅርበዋል። በሌላ በኩል የክልሉ ታጣቂ ኃይሎችም ከተበታተነ አደረጃጀት ወደ አንድ እንዲመጡም ለቀረበላቸው ሀሳብ ቀናኢ ምላሽ ስለመገኘቱም ሰብሳቢው ገልጸዋል።
በመከላከያም በከፍተኛ የፌዴራል መንግስት አካላትም የተገለጸልን በጉባኤው ላይ እንደተጠበቀ ሆኖ በአሁኑ ሰዓት የፌዴራል መንግስት አንድ ወጥ የሆነ መግለጫ፣ አንድ ወጥ የሆነ ለድርድር ለንግግርና ለውይይት በመቅረብ ረገድ ሊያደርግ የሚገባውን ሁኔታ አጠናክሮ እንዲቀጥል ግፊት እየፈጠረ ያለ ነው። ይህን ግፊት ደግሞ ሙሉ ያደርገዋል ብለን እንጠብቃለን። ፋኖ ወንድሞቻችን ደግሞ በተበታተነ መንገድ ያሉ በመሆናቸው ከተበታተነ አደረጃጀትና አካሄድ ወጥተው ወደ አንድ እንዲመጡ በተለይም በመግለጫም ብቻ ሳይሆን በአካል ያገኘናቸው፣ በንግግር በስልክ ኮሚኒኬት ያደረግናቸው፣ ሀሳብ እንዲሰጡን ሰው የላክንባቸው፣ ይህንን ነገር ለማድረግ እየተዘጋጁ መሆናቸውን ስለገለጹልን አስቀድሜ በካውንስሉ ስም ምስጋናዬን ላቀርብ እፈልጋለሁ።
በመንግስትና በክልሉ ታጣቂ ኃይሎች መካከል እንዲደረግ የታሰበው ድርድር እንዲሳካም ህብረተሰቡ እያደረገ ያለውን ድጋፍ አጠናክሮ መቀጠል እንዳለበትም ተገልጿል።
የአማራን ህዝብ ማዳን ነው ትልቁ። የአማራን ህዝብ ከመፍረስ፣ የአማራን ህዝብ ከመበታተን፣ የአማራን ህዝብ ከጉስቅልና እንዲድን ለማድረግ የመጀመሪያው ስራ የአማራን ህዝብ አንድ የሚያደርግ፣ በተለይም ፋኖችን ወደ አንድ የሚያመጣ ነገር በመስራት ከመንግስትም ደግሞ ግፊት ፈጥረን መንግስት ወደ ድርድር፣ ወደ ንግግር፣ ወደ ውይይት እንዲመጣ ስለሆነ ፍላጎታችን ከህብረተሰቡ የሚጠብቀው በርካታ ተግባር አለ። እንዲያግዙን ነው እኛ የፈለግነው። እነዚህ የታጠቁ ወገኖቻችን ወደ ጫካ የአማራን ህዝብ ፍላጎት መነሻ አድርገው ስለሆነ የሄዱት፣ የአማራ ህዝብ ደግሞ ልጆቹ ስለሆኑ፣ ወንድሞቹ ስለሆኑ፣ ከነሱ አብራክ የወጡ ስለሆኑ ወደ ድርድር ኑልን፣ ጥያቄያችንን አስመልሱልን። ጥያቄያችን ደግሞ የሚመለሰው በትጥቅ በጉልበት ስላልሆነ በድርድር ይሁን፣ ያለቀው ይብቃ፣ የወደመው ይብቃ፣ ከዚህ በኋላ ያለውን ጉዳይ በንግግርና በድርድር ፍቱልን ነው የህዝብ ጥያቄ። ስለዚህ ይህን ለመፍታት ሁሉም ማህበረሰብ ከኛ ጎን መሰለፍ አለበት።
በአማራ ክልል የሚንቀሳቀሱ ታጣቂ ኃይሎችና መንግስት ወደ ድርድር እንዲመጡ ለማስቻል እየተሰራ ያለው ስራም አዎንታዊ ውጤት እየታየበት በመሆኑም በስኬት እንዲጠናቀቅ አሉታዊ መረጃዎችን ከሚያሰራጩ ኃይሎች መጠበቅ ያስፈልጋልን ብለዋል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑትን ዶክተር ዮናስ አሽኔን በቀጥታ የስልክ መስመራችን ላይ ጋብዘናቸዋል። ሰላም፣ እንደምን አምሽተዋል ዶክተር?
ጤና ይስጥልኝ። ሰላም ናቸው።
አመሰግናለሁ ለጊዜዎት። በቀጥታ ወደ ጥያቄ ልግባና እንደሚታወቀው መንግስት ታጣቂዎች ጥያቄዎቻቸውን በሰላማዊ አማራጭ ሊያቀርቡ እንደሚገባ በተደጋጋሚ ይገልጻል። ህዝብም ይህንኑ ነው የሚፈልገው። ሰላምን ለማምጣት ደግሞ ከታጠቁ ኃይሎችና ከመንግስት የሚጠበቀው ምንድን ነው ይላሉ እርስዎ?
በጣም በጣም አመሰግናለሁ ስለጋበዛችሁኝ። የሰላም ምክር ቤቱ እየሰራ ያለውን ነገርም ማድነቅ እፈልጋለሁ። ከታጠቁ ኃይሎችም ከመንግስትም የሚጠበቁ በጣም ብዙ ስራዎች ይኖራሉ። መጀመሪያ የሰላም ምክር ቤቱ የሚያቀርበውን ጥሪ መቀበልና ሁለቱም ኃይሎች በመተማመንን የሚያመጡ አንዳንድ ስራዎች መስራት አለባቸው። ለምሳሌ በቀጥታ ወደ ድርድር ወደ ውይይት ከመግባታቸው በፊት እንደውም ምናልባት የተኩስ አቁም ስምምነት ባሉበት ሁሉም ባለበት የተኩስ አቁም ስምምነት ማድረግ፣ የጥላቻ ንግግሮችን ማቆም፣ በሁለቱም ቦታ የሚገለጹ በተለይ የሲቪል የፖለቲካ መሪዎች የሚገልጹትን የሚያናግሩትን በ social media የሚለቁትን የእልህ ንግግሮች በሁለቱም በየአቅጣጫው ያሉ የመንግስትም ሆነ የታጣቂው ኃይልን እንወክላለን የሚሉ ተዋናያኖቹን በተቻለ መጠን እንደው እንደ ጥላቻና ወይንም ሌላውን ኃይል ወደ እልህ፣ ወደ ጸብ፣ ወደ ኩርፊያ discursive የሆኑ በንግግር ደረጃ የሚገለጹ ጸቡን የሚያባብሱ ጦርነቱን እንዲቀጥል የሚያደርጉ ሁኔታዎችን ከነዛ አይነት መግለጫዎች፣ ንግግሮች መታቀብ ሊጀምር ይችላል። እንዳልኩት የተኩስ አቁም ስምምነት በጠረጴዛ ዙሪያ እንኳን ባይሆን መጀመሪያ በሰላም ምክር ቤቱ አማካይነት ተኩስ ማቆም አንዱ መሰረታዊ ነገር ሊሆን ይችላል። እነዚህ ነገሮች ወደ መተማመን ቀስ እያሉ ከዛኛው ኃይል ከተቃራኒ ኃይሎች የሚጠበቁ ነገሮች የሰላም ሁኔታዎች በአንድ የሰላም ምልክቶች ከታዩ ወደ የመተማመን አድማሱ እየሰፋ ሊሄድ ይችላል። ምናልባትም ይህንን ሲያደርጉ አሁን ያለው የክረምት ወቅት ነው። ገበሬዎች ወደ እርሻ የሚሄዱበት ነው። ብዙ ስራዎች የሚሰራበት ነው በክልሉ። ያንንም ስራ እንደ ምልክት ይህንንም season ኑን ራሱ ዘመኑን ወቅቱን እንደ ምሳሌ እንደ በጎ አጋጣሚ በመውሰድ ከግጭት ከጦርነት መታቀብን ማወጅ ይችላሉ። ለምሳሌ ለአንዱ ኃይልም ብቻ መንግስት ብቻ አቁም ያለው ሊል ይችላል። ወይንም ሌሎች የፋኖ ታጣቂ ኃይሎችም በየአቅጣጫው እኛም ተኩስ አቁመናል ብለው መግለጫ ሊሰጡ ይችላሉ። እነዚህ መግለጫዎች ቀስ በቀስ ወደ መተማመንና ወደ ስምምነት ወደ ጠረጴዛ ሁሉም ኃይሎች እንዲመጡ ሊያደርጉ ይችላሉ። እነዚህ መሰረታዊ የሆኑ ወደ ሰፊው ጠረጴዛ ሁሉም ኃይሎች እንዲሰባሰቡ ሊያደርጉ የሚችሉ ተምሳሌታዊ፣ ትምህርታዊ የሆኑ መንደርደሪያ መሰረታዊ የሆኑ አቅጣጫዎች ወይም የሚጠበቁ ናቸው ብዬ አስባለሁ።
መልካም ዶክተር፣ በጣም ነው የምናመሰግነው ለጊዜዎት፣ ለማብራሪያዎት። ጥሩ ምሽት ይሁንልዎ።
አመሰግናለሁ።
ወደ ሌሎች ዜናዎቻችን እናልፋለን። ኢትዮጵያን በተለያዩ ሀገራት እንዲወክሉ አዲስ የተሾሙ አምባሳደሮች ለሀገር ጥቅም ቅድሚያ በመስጠት የአገልጋይነት ክብርን ማሳየት ይገባቸዋል ሲሉ አምባሳደር ታዬ አጽቀሥላሴ ተናገሩ። አምባሳደሮቹ ኢትዮጵያ በውጭ ጉዳይ ፖሊሲዋ ትልቅ ስፍራ የምትሰጠው የጎረቤት ሀገራትን ግንኙነት ለማጠናከር እንደሚሰሩ ተናግረዋል። መሐመድ አልቃድር ዝርዝር አለው።
አምባሳደር ብሩክ መኮንን ላለፉት 20 ዓመታት በውጭ ጉዳይ ሚኒስቴር በተለያዩ ኃላፊነቶች ሀገራቸውን አገልግለዋል። አምባሳደር ብሩክ በግንቦት ወር በፕሬዝዳንት ሳህለወርቅ ዘውዴ አምባሳደርነት ሹመት ከተሰጣቸው መካከል ናቸው። አምባሳደሩ በተመደቡበት ብሪታንያ በሚኖራቸው የስራ ኃላፊነት የሀገርን ጥቅም ያስጠበቁ ስራዎችን እንደሚያከናውኑ ገልጸዋል።
የኢትዮጵያና የታላቋ ብሪታንያ ግንኙነት እጅግ የረጅም ጊዜ ግንኙነትና ጠንካራ ግንኙነት ያላቸው ሀገራት ናቸው። ይህንን ጠንካራ ግንኙነት የማስቀጠል ትልቅ ኃላፊነት እንደተሰጠኝ እና ይሄ በዚህ ዙሪያ ላይ በከፍተኛ የኃላፊነት መንፈስ ለማገልገል ዝግጁ ነኝ። በንግድ፣ በኢንቨስትመንት እና በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ የታላቋ ብሪታንያ ኢንቨስተሮች ወደ ሀገራችን ገብተው ኢንቨስት እንዲያደርጉ እንዲሁ ትኩረት አድርገን የምንሰራ ይሆናል።
ለ17 ዓመት በውጭ ጉዳይ ሚኒስቴር የሰሩት አምባሳደር ተሾመ ሹንዴ በበኩላቸው በተመደቡበት ሶማሌላንድ ኢትዮጵያ በውጭ ጉዳይ ትልቅ ስፍራ የምትሰጠውን የጎረቤት ሀገራት ግንኙነትን ለማጠናከር እንደሚሰሩ ተናግረዋል።
ከሶማሌላንድ ጋራ ያለን ብቻ ሳይሆን አጠቃላይ ከጎረቤቶች ጋራ ያለው ትስስር ቁጥር አንድ ትኩረት ነው የውጭ ጉዳይ ውጭ ግንኙነት ላይ። ስለዚህ ከዛ አንጻር በጎረቤት ሀገር መመደብና እንደዚሁም በአሁኑ ሰዓት ሀገራችን የባህር በር ለማግኘት ትኩረት ሰጥታ በሚሰራበት ሰዓት እንዲህ አይነት ታላቅ ተልዕኮ ስለተሰጠኝ እጅግ በጣም ደስተኛ ነኝ እና በቁርጠኝነት ለመስራት ዝግጁ ነኝ።
አዲስ የተሾሙ አምባሳደሮቹ በውጭ ጉዳይ ሚኒስቴር መስሪያ ቤት ሲሰሩ የቆዩ ሲሆን ይህም ሀገራዊ ጥቅምን ለማሳደግ የሚያግዝ ስለመሆኑ ተገልጿል።
Senior diplomats የምንለው አገልግሎት ላይም ያሉ የተቀላቀሉበት፣ አብዛኛው ቁጥር ግን በመካከል ላይ ያሉ ዲፕሎማቶች በአገልግሎታቸው ምናልባትም ወጣቶችን ወደፊት የሚያበረታታና የአገልግሎት ዘመናቸውም ደግሞ በዲፕሎማሲው አምባሳደር ሆነው ሲያገለግሉ ረጅም ጊዜ እንዲያገለግሉ ጥቅም ያለው ሆኖ በዋነኝነት ሁሉም ከውጭ ጉዳይ ሚኒስቴር የተሾሙ ናቸው።
የውጭ ጉዳይ ሚኒስቴር ለአምባሳደሮቹ ስልጠና መስጠት የጀመረ ሲሆን አምባሳደሮቹ ለሀገር ጥቅም ቅድሚያ በመስጠት የአገልጋይነት ክብርን ማሳየት እንደሚገባቸው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናግረዋል።
ሀገርን መውደድ ከሁሉም በላይ ትልቁ attribute ነው for an ambassador and for diplomat። ስለዚህ የሀገር ፍቅር ሲኖረን የሀገርን የሕዝብን መሰረታዊ ጥቅሞች በተለይ ከህልውና ጋር የተያያዙ ጉዳዮችን ለማስጠበቅ መትጋት ነው።
አምባሳደሮቹ ኢትዮጵያ ከምታራምደው የውጭ ግንኙነት ፖሊሲ በመነሳት የሀገሪቱን ተጠቃሚነት ለማረጋገጥ መስራት እንደሚገባቸው ተገልጿል።
የኢቲቪ አፋን ኦሮሞ ቻናል የምረቃ መርሃ ግብር አካል የሆነውና በ8 የሚዲያ ተቋማት መካከል ሲደረግ የነበረው የእግር ኳስ ጨዋታ በኢትዮጵያ ብሮድካስቲንግ ኮርፖሬሽን አሸናፊነት ተጠናቀቀ። በፍጻሜው ጨዋታ ከኦቢኤን ጋር የተጫወተው ኢቢሲ በመለያ ምት 9-8 በሆነ ውጤት ድል አድርጓል። ተመስገን አለባቸው ዝርዝር አለው።
ላለፉት 12 ወራት የ24 ሰዓት የሙከራ ስርጭት ላይ የነበረው የኢቲቪ አፋን ኦሮሞ ቻናል የምርቃት ስነ ስርዓት በቅርቡ ይከናወናል። የዚህ የምርቃት ዝግጅት አንድ አካል የሆነው የእግር ኳስ ጨዋታም በ8 የሚዲያ ተቋማት መካከል ተደርጓል። የፍጻሜ መርሃ ግብርም ዛሬ በአዲስ አበባ ስቴዲየም በኦቢኤን እና ኢቢሲ መካከል ተደርጎ በኢቢሲ አሸናፊነት ተጠናቋል። በመደበኛ 90 ደቂቃ ተመጣጣኝ እንቅስቃሴ አድርገው 0-0 አቻ መለያየታቸውን ተከትሎ አሸናፊውን ለመለየት በተሰጠ የመለያ ምትም 26 የመለያ ምቶችን ለመመልከት ግድ ሆኗል። ለማስቆጠርና ለመሳት እየተፎካከሩ ያለ በሚመስል መልኩ አንዱ መሳቱን ተከትሎ ሌላኛው አስቆጥሮ ያሸንፋል ሲባል ሌላኛውም እየሳተ 26 የመለያ ምቶችን መመልከት ግድ ሆኗል። ታዲያ በዚህ ጊዜ በአዲስ አበባ ስቴዲየም እንዲሁም በኦቢኤን ዋና መስሪያ ቤት ያሉ ሰራተኞች ጭንቀት የተሞላበትን ስሜት ነበር ያስተዋለው። በመለያ ምቶቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግብ ጠባቂ አብርሃም ተስፋዬ አምስት የመለያ ምቶችን ሲያድን የኦቢኤኑ ተመስገን ሙላት ደግሞ አራት የመለያ ምቶች ወደ ግብነት እንዳይቀየሩ ማድረግ ችሏል። የኦቢኤን ዋና ስራ አስፈጻሚ ግዛቸው ገቢሳም ኢቢሲዎችን እንኳን ደስ አላችሁ ካሉ በኋላ መሰል ውድድሮች አብሮነትን የሚያጠናክሩ ናቸው ብለዋል።
በመጀመሪያ ደረጃ ኢቢሲዎች እንኳን ደስ አላችሁ ልል እወዳለሁ። ግንኙነትን የሚያጠናክር፣ የስራ አብሮነትን የሚያሳይ፣ በተለይም ለቀጣይ ስራዎችም የሚያዘጋጅ ውድድር ነው ያየሁት። ውድድሩ እልህ አስጨራሽ ነበር። እስከ መጨረሻው ትንቅንቅ ነበር፣ ትግል ነበር። ብርቱዎች ነበሩ ሁለቱም ቡድኖች። በእውነቱ ለመናገር ከስፖርታዊነቱ ጨዋነቱን ታክሎበት ካየነው የሜዳ ላይ ቆይታ በላይ ደግሞ ለቀጣይ ስራዎች የሰራተኞቹ ግንኙነት እጅግ የጎላ ስለነበረ በደስታም ስለተለያዩ በጣም ደስተኞች ነን። የበለጠ ደግሞ አብሮነትን የሚያጠናክር ከመሆኑ አንጻር በቀጣይነትም ተጨማሪና መሰል ስራዎችን መስራት እንዳለብን ትምህርት ሰጥቶ ያለፈ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አብዱረማን ሩቤ በበኩላቸው አንጋፋው ኢቢሲ ሚዲያዎችን የማቀራረብ ስራን በስፋት እያከናወነ እንደሚገኝ ተናግረዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚል አዲስ የይዘት ስራ እየሰራ ይገኛል። ተቋሙ የተለያዩ format ኦችን ሰርቶ ለሕዝብ ለማቅረብ በርካታ ስራዎችን እየሰራ ይገኛል። ይህ ዛሬ የተካሄደው ጨዋታ የዚህ አካል ነው። የኢቲቪ አፋን ኦሮሞ አዲስ ቻናል ነው የከፈትነው። ለአዲሱ ቻናል አዲስ content፣ አዲስ አቀራረብ አዘጋጅተናል። ቻናሉ ለ12 ወራት የሙከራ ስርጭት ላይ ነበርና አሁን ያ የሙከራ ስርጭት ጊዜ አብቅተዋል። በቅርብ ይመረቃል። ለዛ ደግሞ ጥሩ ዝግጅት አድርገናልና ያንን ምክንያት በማድረግ ሁለተኛው ደግሞ ሚዲያዎቹን የማቀራረብ ስራ ነው የሰራነው። ምክንያቱም ኢቢሲ አንጋፋ ተቋም ነው። ሌሎቹንም ሚዲያ አቅፎ ያሳደገ ተቋም ነው። በቴክኖሎጂ በተለያዩ ነገሮች share እንደራረጋለን። ያ ባህሪ ያ የለመድነው ባህል እንድጠናከር እንፈልጋለን። የማቀራረብ ስራችን ለመስራት ማለት ነው።
ተጫዋቾችን በስቴዲየምና በመስሪያ ቤት የሚገኙ ሰራተኞችን በስሜት ቁጭ ብድግ ሲያደርግ የነበረው የኢቲቪ አፋን ኦሮሞ ቻናል የምርቃት የእግር ኳስ ጨዋታ ከእልህ አስጨራሽ ፉክክር በኋላ በአዘጋጁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን አሸናፊነት ተጠናቋል።
ራሱ ያዘጋጀውን ውድድር ማሸነፉን አብርሃም ተስፋዬ በአመከነው የመለያ ምት።
ተመልካቾቻችን፣ አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ሳምራዊት አበበ ታቀርብልናለች።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምዕራብ፣ በሰሜን ምስራቅ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ጠንካራ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ መቀሌ፣ ጎንደር፣ ነቀምቴና ጎሬ ዝናብ ከተመዘገቧቸው መሀል ይጠቀሳሉ። በቀጣዮቹ ቀናትም ለክረምት ዝናብ መፈጠር ምቹ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብና በማዕከላዊ ኢትዮጵያ ክልል ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በምዕራብ ጎንደር፣ በሰሜንና ደቡብ ወሎ፣ በደቡብ አፋር እንደዚሁም በአዲስ አበባ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በሌላ በኩል ከእለት ወደ እለት በሚጠናከሩት የአየር ሁኔታ ክስተቶች በመነሳት በደቡብ ኦሮሚያና በሀገራችን ሶማሌ ክልል ደቡባዊ ክፍል በጥቂት ስፍራዎቻቸው ላይ ቀላል መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በባህር ዳር፣ አዲስ አበባ፣ ጅማና ጎንደር ዝናባማ፣ በሐዋሳ፣ መቀሌ፣ አዳማና ድሬዳዋ ዝናባማ እንደዚሁም በሞያሌ፣ ጎዴና አርባ ምንጭ ቀላል ዝናብ ሆኖ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
የውጭ ዜና። አሜሪካ ለእስራኤል በድጋሚ የቦምብ ድጋፍ ማድረግ ልትጀምር ነው። አሜሪካ ለእስራኤል